የኮሮና ቫይረስ ስርጭት አሁንም ዓለምን ስጋት ውስጥ ጥሏታል። ሚሊዮኖች እንደዋዛ ተቀጥፈዋል። በበሽታው የተያዙትም ቁጥራቸው እጅግ ከፍ ያለ ነው። እስካሁን ባለው መረጃ ኢትዮጵያም ከ2000 የሚበልጡ ዜጎቿን በዚሁ ጦስ ተነጥቃለች። አሁንም ስጋቱ እንደቀጠለ ነው። የበሽታው መስፋፋት ከፍ ባለ ቁጥር የመከላከሉና የጥንቃቄ ተግባራት እየላሉ መምጣታቸው ነገን አስፈሪ ያደርገዋል። የጤና ጥበቃ ሚኒስቴርና የአዲስ አበባ አስተዳደር በጋራም እንዳገለግሎ ማስኮን ያድርጉ በሚል መሪ ቃል የማስክ ማድረግና ቫይረሱን የመከላከል ዘመቻ ይፋ አድርገዋል። የጤና ሚኒስትሯ ዶክተር ሊያ ታደሰ በዚህ ወቅት ባደረጉት ንግግር የቫይረሱ ስርጭት አሁንም እየቀነሰ ሳይሆን እየከፋ ነው እየሄደ ያለው ብለዋል።
ሀገር አሁን እስከ ከ125 ሺህ በላይ ሰዎች እንደተያዙ ይታወቃል። ወደ 2000 የሚሆን ሰው እኛ በለየ ነው በዚህ በሽታ ምክንያት ህይወታቸው አልፏል። ይሄ እንግዲህ ቀላል ቁጥር እንዳልሆነ ለሁላችንም ግልጽ ነው። ነገር ግን ይህ ባለበት ሁኔታ ግን እንደ ሀገር ደግሞ የበሽታውን ክብደትና ያለውን የመከላከል ስራ ወደኋላ የማለት ሁኔታዎች ግን በስፋት በአዲስ አበባም ሆነ በሁሉም የሀገራችን ክፍሎች እየተስተዋሉ ይገኛል።
በሽታውን መከላከል እየተቻለ የሰው ሕይወት እንዲቀጠፍ ማድረግ ተገቢ ያለመሆኑን በማንሳት ሁሉም ዜጋ የራሱንና የማህበረሰቡን ጤንነት በመጠበቅ ሰብአዊ ግዴታውን እንዲወጣም አሳስበዋል።
እንደምታስተውሉት በተለይ በጽኑ የሚታመሙ ሰዎች ቁጥር አሁንም ከፍ እያለ ነው። የበሽታው ቁጥርም እየቀነሰ የሚሄድበት ሁኔታ እየታየ አይደለም። በየጊዜው ከምናደርጋቸው ምርመራዎች ቢያንስ እስከ 10% የሚሆኑት positive እየሆኑ ነው። ይሄ እንግዲህ በዓለም ጤና ድርጅት የ risk scale ሲታይ ከፍተኛ risk የሚባል ተርታ ውስጥ የሚያሰልፈን ነው። ስለዚህ ይሄ በሽታ እንግዲህ እንደ ሀገርም ሆነ እንደ ዓለም እስከምንሻገረው ድረስ አስቸጋሪና አሰልቺም ቢሆኑ የመከላከል ዘዴዎቹን እየተገበርን ግን በጋራ መጓዝ ግን የግድ የሚለን ይሆናል።
ማስክ በሁሉም ስፍራ የመጠቀም ተግባር ግዴታ ሆኖም በሁሉም ክልሎች ተግባራዊ ይደረጋል ብለዋል ሚኒስትሯም።
የዚህ ንቅናቄ ዓላማ በሁሉም ማህበረሰብ ክፍል ውስጥ ይሄ በተለይ ማንኛውም ሰው ከቤቱ ወጥቶ ሲንቀሳቀስ ማስክ አድርጎ እንዲንቀሳቀስ ለማድረግና ይህንን እንደገና ትኩረት ተሰጥቶት እንዲቀጥል ለማድረግ ታቅዶ የተዘጋጀ ነው። ስለዚህ ሁላችንም የዚህ አካል እንድንሆን የመከላከል ሌሎች ቅድም ሲገለጽ እንደነበረው የሕክምና የክትባት ጉዳዮች እየመጡ ቢሆኑም እነዚህም ገና ውጤታቸው ያልታወቀ፣ ገና ምን ያህል ተደራሽ እንደሚሆኑም ያልታወቁና አሁን በእጃችን ያለው ግን የመከላከል ስራው ስለሆነ በእጃችን ያለውን ይሄን የመከላከል ስራ ከሌሎች ጎን ለጎን ከምንሰራቸው ሀገራዊ የትኩረት አጀንዳዎቻችን ጎን ለጎን ማስኬድ መቻል አለብን።
በአዲስ አበባ ከተማ አስተዳደር ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ በበኩላቸው በሀገር አቀፍ ደረጃ ከ125 ሺህ የሚበልጡ ዜጎች በቫይረሱ መያዛቸውን ተናግረው ከዚህ ውስጥም 53% የሚሆኑት የአዲስ አበባ ነዋሪዎች በመሆናቸው ጥንቃቄው ከፍ ማለት አለበትም ብለዋል።
ዓላማ አድርገናቸው የተነሳ ናቸው። በትምህርት ቤቶች፣ በዩኒቨርሲቲዎች፣ በአገልግሎት ሰጪ ተቋማት ማስክ 100% መጠቀም አለብን የሚል እሳቤ ይዘን የተነሳ ነው። ከዚህም ባሻገር ሕዝብ የሚበዛባቸው ቦታዎች፣ ገበያ አካባቢ፣ ሃይማኖት ተቋማት ላይና በየአገልግሎት በየአውራ ጎዳናዎቻችን ላይ እስከ 75% የህብረተሰብ ክፍል ማስክ መጠቀም አለበት። አካላዊ ርቀቱን መጠበቅ ይኖርበታል። እንዲሁም በየተቋማቶቻችን የጀመርነውን ከዚህ በፊት እያደረግን የነበርነውን የእጅ መታጠብና service ኡ እንዲኖር የማድረግ ስራ መሰራት ይኖርበታል።